የሚመጣው ፈተና ምንድን ነው አለ። ምሳሌ ያስቀምጠልን። ዝናብ አለ፣ ጎርፍ አለ፣ ነፋስ። እንዴት ከባድ ነው! እግዚአብሔር ያሳያችሁ። ቤቱን በአለት ላይ የሚሰራ ወገኖች፣ አለት ተቆፍሮ በቀላሉ አይገኝም። ስለዚህ ጌታ ይሄንን በጣም በግልጽ ነው የተናገረው። ቃሌን ሰምቶ የሚያደርግ ሰው ይህን ይመስላል፣ ቤቱን በአለት ላይ የሰራ። ቃሌን ሰምቶ ደግሞ የማያደርግ ሰው ቤቱን በአሸዋ ላይ ነው የሰራው።
የቤታችን መሰረት የጣልነው በአሸዋ ላይ ነው ወይስ በአለት ላይ? የዛሬው የትምህርታችን ርዕስ ነው። ለጥያቄያችን መልስ ወንድማችን የማነ እንደ እግዚአብሔር ቃል ያስተምረናል። ሰላም ጤና ይስጥልኝ ውድ የመልካም ሰው ቲዩብ ተከታታዮች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ መልካም ሰው ነኝ። እንደተለመደው ትምህርታችን እንድትከታተሉ በፍቅር እንጠይቃለን። ይህንን ትምህርት ደግሞ ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ እንጠይቃለን። አመሰግናለሁ።
ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ማን ከፍ ከፍ አለ? እግዚአብሔር ሆይ ካንተ ያልተቀበለ ማን ከፍ ከፍ አለ? ማን ከፍ ከፍ አለ?
ወይም ለአንድ አገልጋይ ከእግዚአብሔር ጋር የመሆኑ ምልክት አይደለም። ህይወቱ ነው ወሳኙ። ቀደም ብሎ ቁጥር 21 ላይ የሰማነው የእግዚአብሔርን ፈቃድ በሐሳቡ፣ በአንደበቱ፣ በተግባሩ እየገለጠ እየሄደ ነው ወይ? ያን ጊዜ ነው ያ አማኝ በትክክለኛ መስመር ላይ ለመሆኑ ምልክቱ። እስቲ የሚቀጥለውን ቁጥር እናለን።
ቁጥር 24 እስከ 29 ያለውን ነው የማነበው። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና።
እግዚአብሔር የተመሰገነ ይሁን። እንግዲህ ጌታ ይሄንን ቃሌን ሰምቶ ማለትም ከምዕራፍ 5 ቁጥር 1 ጀምሮ ምዕራፍ 6 በሙሉ ምዕራፍ 7 አሁን እስከ ቁጥር 23 የነገራቸውን ቃል ይህንን ቃሌን ሰምቶ የሚያደርገው ሰው ይህንን ይመስላል። እንግዲህ የአባቴን ፈቃድ ማድረግ ማለት ቃሉን ሰምቶ ማድረግ ማለት ነው። በቃ ምንም ሌላ ነገር የፈለገ ብንሽከረከር እንዲህ በወስድ ነው እንዲህ ባደርግ ነው አይደለም። ቃሌን ሰምቶ የሚያደርግ ነው ያለው ጌታ። ይህን ይመስላል። እንዴት ይመስላል አላቸው። ቤቱን በአለት ላይ የሚሰራ። ወገኖች፣ አለት ተቆፍሮ በቀላሉ አይገኝም። ያደክማል፣ ያደክማል። አሁን በዓለም ላይ ያሉ አሁንም አዳዲስ የምንሰራቸው ግድቦች ረጅም ጊዜ የሚፈጁት ትክክለኛውን አለት እስከሚያገኙ ድረስ ነው። ከፍተኛውንም በጀት የሚወስደው እሱ ነው። ከሌላው ለግድቡ ለኤሌክትሪክ ግድቡ ከሚያስፈልጉት ነገሮች በላይ ከፍተኛውን ብር የሚፈጀው ይሄ አለት ፍለጋው። ለምን የሚገኘው አለት ደግሞ ጠንካራ ነው ጠንካራ አይደለም፣ በጣም በላቦራቶሪ seriously ነው የሚጠናው። ለምን የሚሸከመው ግዙፍ ውሃ ነው የሚሸከመው ያ ግድብ። ውሃ ደግሞ አደገኛ ነው። ስለዚህ ደርምሶት ስለሚያልፍ በጣም ጥንካሬው check መደረግ አለበት። እና ይህንን አለት ለመፈለግ ብዙ መቆፈር ይጠይቃል። እንደ እግዚአብሔር ቃል የሰማነውን ነገር ማድረግ ቀላል አይደለም፣ ያደክማል። ለምን ይህንን የእግዚአብሔርን ቃል በህይወታችን እንዳንተረጉመው ስጋችን ይዋጋናል። የመጀመሪያው ከዛ የዚህ ዓለም system አለ። ከስጋችን ሐሳብና ከዚህ ዓለም system ጋር ደግሞ ዋናው ጠላታችን ሰይጣን አለ። ከሶስቱ ጋር እየተዋጋን ነው የእግዚአብሔርን ቃል በሐሳባችን፣ በንግግራችን፣ በአንደበታችን ለመኖር የምንተጋው። ስለዚህ ይሄ እውነት ይሄ በጣም ውሳኔ commitment የሚፈልገውን የእግዚአብሔርን ቃል ክርስትናን መኖርን ቤትን በአለት ላይ እንደመመሰረት አለትን ለማግኘት ደግሞ ብዙ መቆፈር እንደሚጠይቅ ምሳሌ አድርጎ ጌታ ተናገረ። አሁን ይሄ ቤት በአለት ላይ ከተመሰረተ ምን ይመስላል? ይሄ በአለት ላይ የተመሰረተ ቤት ፈተና አይመጣበትም አልተባለም። ጌታ ፈተና እንደሚመጣብን በህይወታችን እንደሚያልፍ በግልጽ ነው የነገረን። የሚመጣው ፈተና ምንድን ነው አለ። ምሳሌ ያስቀምጠልን። ዝናብ አለ፣ ጎርፍ አለ፣ ነፋስ። እንዴት ከባድ ነው! እግዚአብሔር ያሳያችሁ። እንዲሁ በእግር walk አድርገን ይሄ እነኚህ ዝናብ ኖሮ ጎርፍ ኖሮ በዛ በዝናብ መካከል ነፋስ ካለ እንዴት አካባቢ እንደሚያወድም ወይም ደግሞ walk ለማድረግ እንዴት አስቸጋሪ እንደሆነ ሜትሮሎጂስቶች እንኳን ይነግሩናል። ስለዚህ ይሄ በአለት ወደ ተሰራው ቤት ላይ እነኚህ ሶስት ነገሮች መጡበት ይላል። ዝናብ፣ ጎርፍ እና ነፋስ። እነኚህ በዓለም ላይ የሚታዩ መከራዎች ምሳሌዎች ናቸው። ከዛ ቤቱን ገፋው ይላል። ዝናብ ዘንቦ ብቻ አይደለም የቆመው፣ ጎርፍ መጣ ከዝናቡ ጋር። የዝናቡ ብዛት ጎርፍ ይዞ ነው የመጣው። ነፋስ አለ። ስለዚህ ቤቱን ገፋው ይላል። ሲገፋው ቤቱ በአለት ላይ ስለተመሰረተ አልወደቀም ይላል። ይሄ ቃሉን ሰምቶ የሚያደርግን ሰው ምሳሌ ይመስላል ማለት ነው። ቃሉን ሰምቶ practice የሚያደርግ ሰው ይሄን ይመስላል። መከራ ይመጡበታል። መከራ በመጣበት ሰዓት በቀላሉ አይወድቅም። ለምን? አስቀድሞ ስንቅ ይዟል። በመዝሙረ ዳዊት 32 ላይ ጻድቅ ምቹ በተባለ ሰዓት ወደ አንተ ይጮሃል፣ ይለምናል። በጎ የማይባሉ አስቸጋሪ ቀናት ሲመጣ አይረታም ነው የሚለው። ስለዚህ ላለመውደቅ በዓለማዊ ፈተና ላለመሸነፍ ጌታም በግልጽ ነው የነገረን። በፈተና እንዳትገቡ ተግታችሁ ጸልዩ ነው ያለው። በዓለም ሳላችሁ መከራ አለባችሁ። ጌታ አልዋሸንም፣ በግልጽ ነው የነገረን። በፊልጵስዩስ ምዕራፍ 1 ላይ በስሙ ለማመን ብቻ ሳይሆን የተጠራችሁት ስለ ስሙ መከራ ለመቀበል ነው የተጠራችሁት የተባለው። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ላይ ለጢሞቴዎስ ይነግረዋል። በወታደር፣ በጠንካራ ገበሬ፣ በጠንካራ ስፖርተኛ ምሳሌ እያደረገ ይነግረዋል። መከራ ለመቀበል ራስን አዘጋጅ ነው የሚለው። ይሄ ነው ወንጌል። ወንጌል ይሄ relax ምናምን አይደለም፣ አይደለም። ስለዚህ ይሄ የሚሆነው እንዴት ነው አለ ጌታ። ይሄ የነገርኳችሁን ቃሌን መስማት አንድ step ነው። ሁለተኛው step ግን እና ዋናው ማድረጉ ነው። ይህንን ቃሌን ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ሰው ይመስላል። ስለዚህ የእግዚአብሔርን ቃል ማንበብ ወይም መስማት አለብን ለመሞላት። ከተሞላን ከሰማን በኋላ ግን ይሄ ለአእምሮ እውቀት እንደ ሂሳብና እንደ ፊዚክስ የምንይዘው ከሆነ ሌላ ጉዳይ ነው። ነገር ግን ያን የሰማነውን የያዝነውን ቃል ወደ በህይወታችን practice ማድረግ አለብን። መዝሙረ ዳዊት ምዕራፍ 1 ላይ ምስጉን ነው በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በዋዘኞች ወንበር የማይቀመጥ ይልና ከዛ በኋላ በእግዚአብሔር ሕግ ደስ ይለዋል። አንድ ቁጥር ሕጉንም በቀንና በሌሊት ያሰላስላል።
እንዲህ የሚያደርገው ሰው በቃ በውሃ ዳር እንደተተከለ ዛፍ ይሆናል። ሕጉንም በቀንና በሌሊት ያሰላስላል። ስንቁ እሱ ነው። አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ይሄ እነኚህ ቃሉን የምናከማችበት መንገድ ነው። መከራ ይመጣል። ጌታም ተናግሯል። ጌታ ደግሞ ይሄንን አድርጎ ነው ያሳየን። አድርጎት ነው ያሳየን። የአባቱ ድምጽ ይሰማል። የአባቱን ድምጽ ተግባራዊ ያደርጋል። በቃ ቅድም ያየነው ገና ቁጥር 21 ላይ ስንጀምር በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት አይገባም ሲል ጌታ በዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ በግልጽ ቃል ነው የተናገረው። እኔ ፈቃዴን ላደርግ ወደዚህ ምድር አልመጣሁም፣ የአባቴን ፈቃድ ልፈጽም ነው የመጣሁት ነው። ስለዚህ አድርጎት ነው ያሳየን። አድርጎት ነው ያሳየን። ስለዚህ የጌታን ቃል ሰምቶ የሚያደርግ ሰው ቤቱን በጠንካራ አለት ላይ የሰራ ሰው ይመስላል። ሁለተኛውስ ቃሉን ይሰማል የማያደርግ ሰው ምን ይመስላል አለ ጌታ። ቤቱ በአሸዋ ላይ የሰራ ሰው ይመስላል። አሸዋ ላይ ድንኳን ወይም ምንም ነገር እንትከል ብንል ምንም አያደክምም። Simply ልጆችም የሚሰሩት ስራ ነው። አሸዋ ማስ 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 ስናደርገው ወደ ውስጥ ይገባልናል። ምንም ችግር የለም፣ ይገባል አሸዋው ላይ። ከዛ ቆም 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 አድርገን ማየት ነው። ቃሉን ሰምቶ ለሚያደርገውም ሰው ቃሉን ሰምቶ ለማያደርግ ሰው ለሁለቱም እኩል ነው ደግሞ መከራ የመጣባቸው። ሰምቶ ስላላደረገ ተብሎ ከፍ ያለ መከራ መጣበት አይልም። እኩል ዝናብ፣ ጎርፍ፣ ነፋስ መጣበት ነው የሚለው። ያ ቃሉን ሰምቶ ያደረገው ሰው ገፋው አልወደቀም ይላል። ይሄኛውን ግን ሰምቶ የማያደርገውን ሰው ገፋው ይላል፣ ከዛ ወደቀ ይላል። ከዛኛው ልዩ የሚያደርገው አወዳደቁም ታላቅ ሆነ ነው የሚለው። ወይ ከመጀመሪያ ባልሰማን የእግዚአብሔርን ቃል ሰምተን የማናደርግ ከሆነ ግን ካልሰሙት ሰዎች በባሰ ነው የኛ ውድቀት የሚሆነው። ሁለተኛ ጴጥሮስ ምዕራፍ 2 ላይ ወደ መጨረሻው ላይ የሚናገረው ይሄንን ነው። አስቀድመው የጽድቅን መንገድ ባላወቁ ካወቁ በኋላ ቢመለሱ ግን ከፊተኛው ህይወታቸው ይልቅ የኋለኛው ህይወታቸው የባሰ የከፋ ነው የሚሆነው። ልክ ውሻ ቮሚት ወዳደረገው ነገር እንደሚመለስ የታጠበ አሳማ ወይም እሪያ ከጭቃ አውጥተህ ካጠብከው በኋላ ተመልሶ ጭቃ እንደሚገባ ይሄ ምሳሌ በእነሱ ላይ practical ይሆናል ነው የሚለው። ስለዚህ ቃሉን ሰምቶ አለማድረግ ምንም ቃሉን ካልሰሙት በባሰ መከራ ውስጥ ነው የምንወድቀው። ለምን በጣም ነው የምንወጠረው። ይሄ ህይወት ማለት በራእይ መጽሐፍ ላይ ምዕራፍ 3 የሎዶቅያ ቤተክርስቲያን አማኞች ላይ የተገለጠ ህይወት ነው። ወይ ትኩስ አይደለህ ወይ በራድ አይደለህ። ወይ ቃሉን ሰምተህ እንደ ቃሉ አልኖርክ፣ ወይ ቃሉን ከመጀመሪያው ካልሰሙት ሰዎች አልሆንክ። እንደው ለብ ብለህ ነው ያለው። ስለዚህ ካፌ ልተፋህ ነው ያለው የሎዶቅያ ቤተክርስቲያን። ስለዚህ ይሄ ቃሉን ሰምቶ የማያደርግ ሰው መከራው በጣም አደገኛ ነው። የአእምሮ confusion ሁሉ ነው የሚመጣበት። ምክንያቱም የሰማው ቃል ያስጨንቀዋል። ዓለምን ደግሞ ይወዳል። አይሆንም፣ አይሆንም፣ አይሆንም። ስለዚህ clearly እንደ እግዚአብሔር ቃል የሰማነውን ቃል ለማድረግ መለማመድ ነው ያለብን። እዚህ ነው በአንደኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ እግዚአብሔርን ለመምሰል ራስህን አስለምድ እያለ ለመንፈሳዊ ልጁ ለጢሞቴዎስ የሚመክረው። የእግዚአብሔርን ቃል ለመኖር መለማመድ ነው። በአንድ ቀን ትሆኑታላችሁ አልተባልንም። ቃሉን ሰምተን ካላደረግነው ጌታ ሆይ ጌታ ሆይ በማለት አይገባም ነው የሚለው። ቃሉን ሰምተን ስናደርግ ያደክማል። አዎ ያደክማል።
ለዚህ ነው ወስነን መሄድ ያለብን። አድርግ ነው የሚለው ጌታ። በዛ በሉቃስ ወንጌል ምዕራፍ 10 ላይ የምንመለከተው ያ የሕግ አዋቂ መምህር ፈሪሳዊ ሕጉን ጠንቅቆ እኮ ያወቀ ነው፣ የሰማ ማለት ነው። Completely word of God ን ሰምቷል ማለት ነው። መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ? ጌታ መልሶ ሕጉ ምን ይላል ብሎ ነው የጠየቀው። ሕጉማ ሲጠቃለል እንዲህ ይላል፣ ጌታ አምላክህን በፍጹም ልብ፣ ነፍስ፣ ሐሳብ፣ ኃይል ውደድ፣ ባልንጀራህን እንደ ራስህ ውደድ። በቃ ይሄንን ሂድና አድርግ በሕይወት ትኖራለህ አለው። ራሱን ሊያጸድቅ ወዶ ይላል። የመጀመሪያው ሕግ ገብቶታል፣ አንድ አምላክ እንዳለ ያውቃል። ባልንጀራዬ ግን ማን ነው አለ። ከዛ ያ የደጉ ሳምራዊ ምሳሌ ነገረው ይላል መጽሐፍ ቅዱስ። ከነኛ ከሌዋዊው ከካህኑ እና ከሳምራዊው ሰው ከሶስቱ ማን ነው ለዛ በወንበዴዎች ተደብድቦ በሕይወትና በሞት መካከል ለወደቀው ሰው መልካም ያደረገው? ሳምራዊው ሰው ነው ብሎ መለሰ። በቃ አንተም ሂድና እንደዚሁ አድርግ አድርግ ነው የሚለው ጌታ። ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ ይላል እዛው ምዕራፍ 10 ሉቃስ 10 ላይ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምላችሁን ለምን አታደርጉም ነው የሚለው። በቃ በዮሐንስ ወንጌል ምዕራፍ 14 ላይ ያ ከምዕራፍ 12 ጀምሮ ጌታችን ኢየሱስ ክርስቶስ ከምዕራፍ 17 ወደ መስቀል ከመሄዱ በፊት ለረጅም ሰዓት ለሐዋርያት የተናገረው ክፍል ላይ ቃሌን ሰምቶ የሚጠብቀው ሰው እኔና አባቴ እንመጣለን በእርሱ ዘንድ ማደሪያ እናደርጋለን፣ የሚወደኝ ሰው ያ ነው ነው ያለው። ጌታ ሆይ እወድሃለሁ እያልን በመዝሙር ግጥም ብናሸበርቅ ምን ብንል ምን ብንል አይደለም፣ መለኪያው እሱ አይደለም። የጌታ የሚወደኝ ትወዱኛላችሁ፣ ብትወዱኝ ትእዛዜን ጠብቁ አለ እዛው ምዕራፍ 14 ዮሐንስ 14 ላይ። ቃሌን ሰምቶ ደግሞ የሚያደርገው ሰው ይሄንን ይመስላል። ስለዚህ ቃሌን የሚጠብቅ ማለት ቃሌን የሚያደርግ፣ ቃሌን practice የሚያደርግ፣ በሐሳቡም በንግግሩም በተግባሩም ተግባራዊ የሚያደርገውን ሰው እኔና አባቴ እንወደዋለን፣ በእርሱ ዘንድ መጥተን ማደሪያ እናደርጋለን። በቃ እናንተ የእግዚአብሔር ማደሪያ ናችሁ ማለት ምሳሌው ይሄ ቃል የሚፈጸመው በሕይወታችን ልክ ቃሉን practice ስናደርግ እግዚአብሔር እኛ ውስጥ ነው ያለው። በቃ በስጋ በቅድስት ድንግል ማርያም ማህፀን እንዳደረ እኛ ጋር ደግሞ በመንፈሱ እኛ ውስጥ ነው የሚያድረው። ማደሪያ ናችሁ ተብሎ በአንደኛ ቆሮንቶስ ምዕራፍ 3 ምዕራፍ 6 ላይ የተጠቀሰው ቤተ መቅደስነታችን ያን ጊዜ ይገለጣል። ስናደርግ ነው ቤተ መቅደስነታችን የሚታወቀው። ካላደረግን ማደሪያ አይደለም። የእግዚአብሔርን ቃል ማናደርግ ከሆነ የሌላ ሐሳብ ነው። በቃ የሌላ ሐሳብ ነው፣ የአጋንንት ሐሳብ ነው ውስጣችን ያለው፣ የስጋ ሐሳብ ነው ውስጣችን ያለው። ምንም ሶስተኛ አማራጭ የለም። በቃ አማራጭ የለም። ስለዚህ ጌታ ይሄንን በጣም በግልጽ ነው የተናገረው። ቃሌን ሰምቶ የሚያደርግ ሰው ይሄን ይመስላል፣ ቤቱን በአለት ላይ የሰራ። ቃሌን ሰምቶ ደግሞ የማያደርግ ሰው ቤቱን በአሸዋ ላይ ነው የሰራው። ለሁለቱም እኩል መከራ በህይወት ዘመናቸው ይመጣል። ዝናብ፣ ጎርፍ፣ ነፋስ ሁለቱንም ይገፋቸዋል። ቃሌን ሰምቶ practice የሚያደርገው ሰው ይገፋዋል፣ ይሞክረዋል። ስለዚህ በክርስቲያኖች ላይ መከራ አይመጣም ተብሎ አልተጻፈልንም፣ ግን አይወድቁም። ቃሉን ሰምቶ በሚያደርጉ ክርስቲያኖች ላይ አይወድቁም፣ መከራው ይመጣባቸዋል። ቃሉን ሰምቶ በማያደርጉትም ላይ መከራው ይመጣል፣ ይገባቸዋል። አሸዋ ነው፣ ቀላል ነው፣ simple ነው፣ ወዲያው ይወድቃል ነው የሚለው። ይሄንን ጌታ በዘሪው ምሳሌ ላይም አብራርቶታል እኮ። አራት አይነት ሰዎች ናቸው የዘሪው ምሳሌ ይጠቀሳል። የመጀመሪያው ዘር ገና ቃሉ እንደመጣ ወዲያው አምነው እንዳይድኑ ሰይጣን ከልባቸው ላይ ይለቅመዋል ይላል። ሁለተኞቹ ደግሞ በደስታ ይሰማሉ፣ ትንሽ መከራ ሲመጣስ ከጨዋታ ውጭ። ሶስተኞቹ ደግሞ ትንሽ ሰምተው ጠንከር ብለው ሊወጡ ሲሉ የዚህ ዓለም ሐሳብ ሀብታም የመሆን የኑሮ ነገር እንቅ ያደርጋቸዋል ነው የተባለው። በሾክ ነው የተመሰለው። አያፈሩም። ሶስቱም አላፈሩም። የመጀመሪያው ተነጠቀበት፣ ከዛ ሁለተኛው እንደሰማ ትንሽ መከራ ሲመጣ ከጨዋታ ውጭ ሆነ። ሶስተኛው ሰምቶ ትንሽ አደግኩ ሲል እሾኩ አነቀው፣ የዚህ ዓለም ሐሳብ አነቀው። አገልጋይም ቢሆን በዘመናችን እያየን እኮ ነው። ለእውነት ተቃራኒ በሆነ መንገድ ይሄ እንትኔ እንዳይነካብኝ፣ ቤቴ፣ ንብረቴ፣ ምናምኔ ምናምኔ እንዳይነካብኝ እያለ ስንቱ ነው ወንጌልን በመድረክ ላይ ልክ እንደኔ እንደማወራው እናወራ እናወራና ሐቁ ሲመጣ ዞር የምንል። የዚህ ዓለም ሐሳብ ያንቀናል ማለት ነው። የኑሮ ነገር ያንቀናል። ልጄን፣ ቤቴን፣ ዘመዴን፣ ቤተሰቦቼን ማለት እንጀምራለን። አራተኛው ግን 30፣ 60፣ 100 ፍሬ ያፈራይ ነው የሚለው። ጌታ ደግሞ ካልወሰናችሁ ልትከተሉኝ አትችሉም ነው ያለው። በማርቆስ 10 ላይ ስለኔና ስለ ወንጌል ቤተሰቡን፣ ልጁን፣ ምኑን፣ እርሻውን፣ ሀብቱን ማለት ነው። ከዛ እናት አባቱን፣ ሌላው ቀርቶ የራሱን ህይወት እንኳን ለመሰዋት ካልወሰነ የኔ ደቀ መዝሙር መሆን አይችልም። ነገር ግን ይህንን ወስኖ ወደዚህ የሚገባ ግን በዚህ ዓለም ላይ ከስደት ጋር 100 እጥፍ ያገኛል ነው። በሌላው በሚመጣው ዓለም ደግሞ በሰማያዊው ዓለም ላይ ደግሞ የዘላለምን ህይወት ይወርሳል ነው የተባለው። ይሄ ወሳኝ ነገር ነው። ስለዚህ ቆመን ማስላት አለብን። ጌታን የተለያዩ ሰዎች እኮ ልከተልህ ብለውታል እኮ። ልከተልህ ሲሉት ጌታ አይ ወፎች ክንፍ አላቸው በሰማይ የሚበሩበት፣ ቀበሮች ጉድጓድ አላቸው፣ እኔ የሰው ልጅ ግን የማሳድርበት ራሴን የማሳድርበት ቦታ የለኝም አለው። እንግዲህ ያ ልከተልህ ያለው ሰውዬ motive ቤት ፍለጋ ነበር ማለት ነው። ሌሎቹን ደግሞ እንዲከተሉት ሲጋብዛቸው አንዱ እርሻዬ አዲስ ነው በሬዎቼን ልሞክር ሲል፣ አንዱ እናትና አባቴ አርጅተዋል እነሱን ልቅበር ሲል እርፍ ይዞ የእርሻ ማረሻ መሳሪያ ይዞ ወደኋላ መመልከት አይቻልም ነው ያለው ጌታ። እናትና አባት ቀብሬ ካልክ ደግሞ ሙታኖች ሙታናቸውን ይቅበሩ ተከተለኝ ነው ያለው። ስለዚህ ይሄ ማለት ያው ነገሮችን ሁሉ አራግፈን ባዶአችን መንገድ ላይ እንዙር ማለት አይደለም። ምሳሌያዊ ቃሉ ይሄ ሐሳባችን ውስጥ ነው። ሁሉም ነገር ሐሳባችን ላይ ነው ያለው። እነኚህ family፣ ንብረት፣ ምን ምን የምንለው ነገር አእምሯችን ላይ ልባችን ላይ ጣዖት ከሆነ ትልቁን ቦታ ከያዙ ጌታን መከተል አይቻልም። እነሱ ግን እያሉ no መጀመሪያ ክርስቶስ፣ መጀመሪያ ክርስቶስ ማለት ደግሞ ክርስቶስ ለተናገረው እውነት መኖር ማለት ነው። ለክርስቶስ ቃል ማደር ማለት ነው። እንደ ክርስቶስ ቃል ማሰብ፣ እንደ ክርስቶስ ቃል መናገር፣ እንደ ክርስቶስ ቃል ማድረግን መለማመድ ማለት ነው። እንደዛ first ብለን ካልን የሚቀጥለውን ኃላፊነቱን ጌታ ነው የሚወስደው። ከኛ ግን ይህንን ፈቃድ ማስረከብ አለብን። ጌታ በግድ ይህን የሰማኸውን ቃል ኑረኝ ኑር ብሎ አያስገድደንም፣ እጃችንን አይጠመዝዘንም። በፍጹም ራሳችንን እንዳናታልል። ስለዚህ እነኚህ ወሳኝ ክፍሎች ናቸው። እንግዲህ ጌታ ባስተማረው ትምህርት ተገረሙ ይላል። እንደ ባለስልጣን እንዳስተማራቸው ተደነቁ ይላል። አሁን ለኛ ግን ለህይወታችን ምን እናትርፍ? ይሄ የተራራው ስብከት የተባለ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን ደግመን ደጋግመን ደግመን ደጋግመን እናሰላስለው። ሁልጊዜ እናሰላስለው። ጌታ ሆይ እርዳኝ፣ ይሄ የተናገርከው እውነት ቃል ነው። ይህንን እውነት ቃል በማሰብ በመናገር በማድረግ እንድለማመደው እርዳኝ ብለን እግዚአብሔርን መማፀን ያስፈልጋል። ኃይል ያስፈልገናል። ለዚህም ነው በሐዋርያት ሥራ ምዕራፍ 1 ላይ ኃይልን እስክትቀበሉ ከኢየሩሳሌም እንዳትወጡ የተባሉት ሐዋርያት። ከዛን ከዛሬ 2000 ዓመት ጀምሮ ያ ኃይል ተለቋል። ያን ኃይል እኔንም በቃ ላድርግ ፈቃደኛ ነኝ። ነገር ግን ለምን ሮሜ 7 ላይ ሐዋርያው ቅዱስ ጳውሎስ desire ኡ ነበረ፣ ግን ማድረግ አቃተኝ ነው ያለው እዛ ላይ። ከዚህ ማንነቴ ማን ይለየኛል ያለበት ክፍል ላይ። አሁን ግን desire ኡ አለ ካለን ለማድረግ ኃይሉ ተለቋል። ምዕራፍ 8 ላይ ሮሜ 7 ላይ ፍላጎቱ አለኝ መልካምን ማድረግ ግን ራሴን የማገኘው ክፉ ሳደርግ ነው አለ። ምዕራፍ 8 ላይ ግን የህይወት መንፈስ ህግ ገብቶ ግን በእኔ ውስጥ ያን ላደርገው የምፈልገው ነገር ሲያደርግ አይቼዋለሁ። ስለዚህ አሁን ይሄ ጌታ በተራራው ስብከት ላይ የተናገራቸውን ነገሮች እኔና እናንተ በራሳችን አቅምና ፍላጎት ማድረግ አንችልም። በጌታ ጸጋ ግን እንችላለን። ክብር ለአምላካችን ይሁን። አሜን።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።
ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ማን ከፍ ከፍ አለ? እግዚአብሔር ሆይ ካንተ ያልተቀበለ ማን ከፍ ከፍ አለ? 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 ጌታዬ ሆይ ባንተ ያልተተከለ ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ቤትና ባለጠግነት ከአባቱ የወረደለት፣ የበዛ በምድር ዘሩ የቆመ ዛሬ በክብሩ፣ እርሱ ሰው ይዘምርለት ይገባል ይገባል ብሎ፣ ምስጉን ነውና የእኛ ጌታ ታማኝ ለቃሉ። ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ጌታዬ ሆይ ባንተ ያልተተከለ ማን ከፍ ከፍ አለ? ማን ከፍ ከፍ አለ? አለት ነው የሱ መሰረት በጌታው የታመነበት፣ ማዕበል ነፋስ አይነቅለው እግዚአብሔር ስለተከለው። እርሱ ሰው ይዘምርለት ይገባል ይገባል ብሎ፣ ምስጉን ነውና የእኛ ጌታ ታማኝ ለቃሉ። ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ጌታዬ ሆይ ባንተ ያልተተከለ ማን ከፍ ከፍ አለ? ማን ከፍ ከፍ አለ? በቃሉ ትእዛዝ ጣለ ተባርኮ ጌታ ነው ያለ፣ ተትቶ ብዙ ኃጢአቱ የቆመ በቸርነቱ፣ እርሱ ሰው ይዘምርለት ይገባል ይገባል ብሎ፣ ምስጉን ነውና የእኛ ጌታ ታማኝ ለቃሉ። ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ጌታዬ ሆይ ባንተ ያልተተከለ ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ከሕመም የተፈወሰ አልጋውን የተሸከመ፣ መከራ በሱ ያለፈ ከአናብስት አፍ የተረፈ፣ እርሱ ሰው ይዘምርለት ይገባል ይገባል ብሎ፣ ምስጉን ነውና የእኛ ጌታ ታማኝ ለቃሉ። ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ማን ከፍ ከፍ አለ? ጌታዬ ሆይ ባንተ ያልተተከለ ማን ከፍ ከፍ አለ? ማን ከፍ ከፍ አለ? በማታ ስለተጠራ ያላጣ የፍቅሩን ሥራ፣ በክንፉ የከለለው ምሕረቱን ያልከለከለው እርሱ ሰው ይዘምርለት ይገባል ይገባል ብሎ ምስጉን ነውና የእኛ ጌታ ታማኝ ለቃሉ። ማን ከፍ ከፍ አለ? ማን ከፍ ከፍ አለ?